ዓለም አቀፍ ቤተክርስቲያን ወላይታ ሶዶ guest house ነው ገብቶ የተጸለየለት። ሲነግረኝ እንደዚህ አለኝ። ወደ ወላይታ ሶዶ guest house ሐዋርያው ጋር ስገባ የምሰራው የሚዛን ስራ፣ የእህል ሚዛን ስራ ነው የምሰራው። የምሰራው የእህል ሚዛን ስራ ሙሉ ለሙሉ ከስሮብኝ ምን ማድረግ ግራ በገባኝ ምዕራፍ ውስጥ ቀጥታ ከጓደኞቼ የሆነ ገንዘብ ተቀበልኩና ያም ሲከስርብኝ ተስፋ በቆረጥኩበት ምዕራፍ ቀጥታ ወደ ወላይታ ሶዶ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን guest house ሐዋርያውን ፈልጌ ሄድኩኝ። ሚዛኗን ሸጠ ነው የገባው። ሲነግረኝ እንደዚያ ሚዛኗን ሸጬ ቀጥታ በ20 ሺህ ብር ሚዛኗን ሸጬ እጄ ላይ ሲጠፋ ቀጥታ ሐዋርያው ጋር ሄድኩኝ። ሐዋርያው እንደዚህ አለኝ፣ በህይወት ላይ ኪሳራ ይመታል፣ በህይወት ላይ ጭንገፋ ይመታል። አሁን በባዶነት መታል። ቀጣይ በማገለግልበት መድረክ ግን እግዚአብሔር ባርኮ ቆመ ለምስጋና ትቆማለህ ብሎ ሸኘኝ። ዛሬ በፊታችሁ ለምስክርነት ስቆም ሐዋርያው የተናገረው ቃል በህይወቴ ላይ ተፈጽሞ ትንሽዬ ሚዛን ሸጬ ገባው። አሁን ግን እግዚአብሔር በመኪኖች ባርኮኛል። ትንሽዬ ሚዛን ሸጬ ወደ እግዚአብሔር ሰው ገባው። አንድ ዓመት ባልሞላ ጊዜ ውስጥ እግዚአብሔር በገንዘብ ባርኮኛል፣ በስራ ባርኮኛል። አሁን የመኪኖች ባለቤት ሆኛለሁ። ጌታን በጭብጨባ አክብሩልኝ ይላል። እባካችሁ በጭብጨባ ጌታን አክብሩለት። ኢየሱስ ጌታ ነው።
ቆይ ቆይ፣ አንተ enjoy አድርግ፣ ዝም ብለህ enjoy አድርግ። መኪና ሰው አቅሙን ማወቁ ጥሩ ነው። ሚዛን የሚባለው ሚዛኑን ሽጦ ነው የሄደው። ብዙ አላወራም። ይሄ ሰው መጥቶ ከሰረ፣ አተረፈ።
አተረፈ።
ሁለት እጅ ከፍ አድርግልኝ። ጌታ እኮ
Daddy ሲነግረኝ እንደዚህ ተበላሽቶ የነበረ ቢዝነሴ ከዛን ቀን ጀምሮ ማበብ ጀመረ። ያ ስራ ፍሬያማ አደረገኝ። መኪኖችን ገዝቻለሁ፣ ስፍራ ቀይሬያለሁ። ሐዋርያው ከጸለየልኝ ከዛ ቀን ጀምሮ ጭንገፋ የሚባል ነገር ከምዕራፌ ላይ ተመጥቶ ዛሬ ለምስክርነት ነው ኪሎ ሜትሮችን አቋርጬ የመጣሁት ብሎኛል። ባካችሁ ጉባኤ ጭብጨባ፣ እልልታ፣ ፉጨት ከዚህ በላይ ለናዝሬቱ ኢየሱስ ይሁንለት።
ሁለት እጅ ከፍ አድርግልኝ። ዛሬ መጸለይ እፈልጋለሁ። በቅርብ ጊዜ ውስጥ በደንብ የሚያውቁ ሰዎች እሱ ነው ወይ እሱ አይደለም እስከምትባሉ ድረስ።
አሜን።
በቅርብ ጊዜ የእሱ 5 ዓመት አልቆየም፣ 4 ዓመት አልቆየም፣ አንድ ዓመት አልቆየም። ትናንትና ሚዛን ሽጦ አሁን ደግሞ መኪና። በል እጅ ከፍ አድርግልኝ።
ቬሎስ።
አባት እግዚአብሔር ሆይ፣ አንተ ከኔ ጋር እንዳለ ምልክት እንዲሆን ከዚህ ግቢ ወጥታችሁ ስትሄዱ ከነገ ሰኞ ጀምሮ ለብዙዎቻችሁ ለመጀመሪያ ጊዜ መንግስት ሁሉ ይተባበራል።
አሜን። አሜን።
አሕዛቦች ይገዙልሃል።
አሜን።
በሮች ይከፈታሉ።
ይከፈታል።
የስራ በር፣ የውጭ በር ይከፈታል።
አሜን። አሜን። ይከፈታል።
ሰላም በለኝ። አሁን እንዲህ ነው የምትሆነው። አሁን ልጸልይና አዲስ አበባ ትገባለህ።
አሜን።
አዲስ አበባ ገብተህ እንዲህ ታደርጋለህ።
አሜን።
ባለቤቴ አንተን ትወዳለች፣ ጌታን ትወዳለች።
አሜን። አዎ።
ባለቤቴ መልካም ሴት ናት።
አዎ። አዎ።
አሁን ያንተ ስራ ተቀየረ እንጂ የእሷ ስራ ብዙ አልተመቻትም።
አልተቀየረም። አዎ።
እሷ እንደው አንተ ወደዚህ ቤት ስትመጣ ሂድና ከዚህ ስራ እንዲቀየር በሐዋርያው አጸልይ ብላ አንድ ድንች ላከች።
አሜን። አዎ።
ድንቹ ይዘና ሂድ።
መሸ ኢየሱስ።
እልልታ ጭብጨባ ለጌታ። ክብር ክብር አለ ወይ? ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው መጥቶ የሚታደገው። ስማ ከፍ አድርጉና እስኪ ስሚ በላት ለጨላለመባት፣ ስሚ በላት ኢየሱስ አለላት። ስሚ በላት ከዚያ ከጨለማ፣ ስሚ በላት ደርሶ የሚታደገ። ስሚ ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ፣ ስማ በለው ደርሶ የሚታደግ። እያወዛወዛችሁ ከፍ አድርጉና ስሚ በላት ለጨላለመባት፣ ስሚ በላት ኢየሱስ አለላት። ስሚ በላት ከዚያ ከጨለማ፣ ስሚ በላት ደርሶ። አጨብጭቡ ለጌታ ከፍ አድርጉና ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ፣ ስማ በለው ደርሶ የሚታደግ። ስማ በለው።
ሃሌሉያ።
አሜን።
አንዴ ቁጭ በል እስኪ። አይናችሁ እኮ ድንች ብቻ አያይም፣ ሆቴሉም ጭምር ያያል። ድንቹን ካየው ሆቴሉን ሳወራ አይሆንም እንዳትል እባክህ። ራስህ ፈርተህ ፈሪ አታድርገኝ። ድንቹን ያሳያ ጌታ ሆቴሉም ያሳየኛል።
እጃችሁ ከፍ አድርጉልኝ። ጅማሬ እንዲህ ቢሆን ፍጻሜ እንዲህ አይሆንም።
አሜን።
ጅማሬ ትንሽ ቢሆን ፍጻሜ ትንሽ አይሆንም።
አሜን።
እኔ ዛሬ ጸልዬ እሸኛቸዋለሁ። በቅርብ ጊዜ ድርጅቶች፣ ሆቴሎች፣ ፋብሪካዎች፣ ፋብሪካዎች የት ደርሰህ መጣ ትባላለህ።
አሜን። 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 አሜን።
የት ደርሰህ መጣ ትባላለህ።
Receive.
ሃሌሉያ። ቁጭ በሉ። ካሮት አላየው፣ ሽንኩርት አላየው፣ ስጋ አላየው፣ ድንች ራሱ እሰይ ናንካ አንተ ማኪና እሷ ሆቴል በቃ እንዳለ ሀብታም ሆናችሁ ከጉባኤ በኋላ አንተ ጋር የመጣ ምሳ እንበላለን። ለብዙዎቻችሁ እንዲህ ይሆናል።
እሰይ።
የምግብ ፋብሪካዎች፣ የዱቄት ፋብሪካዎች፣ የውሃ ፋብሪካዎች፣ የልብስ ፋብሪካዎች፣ ኧረ ብዙ ፋብሪካዎች ለድሃ የሚሆን ለ church የሚሆን ለከተማ የሚሆን ለብዙዎች ታከፋፍላለህ።
Receive. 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 አሜን። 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 እኚህ እናት ሲነግሩኝ እንደዚህ አሉኝ። የዛሬ ዓመት አካባቢ ነው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ስልክ ክፍል የደወሉት። ሲደውሉ በብዙ ጭንቀት፣ በብዙ ሐዘን፣ በብዙ ግራ መጋባት ነበር። ሲነግሩኝ እንደዚህ አሉኝ። እኔ የምኖረው አጋሮ ነበር። ነገር ግን ከአጋሮ ወደ አዲስ አበባ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን መጥቼ የእግዚአብሔርን ጸጋ መካፈል ባልችልም ግን ሐዋርያው ባስቀመጣቸው የስልክ ክፍሎች ላይ ደወልኩኝ። ሐዋርያውን አገኘሁት። ከዛ በኋላ ሐዋርያው ሲጸልይልኝ እንደዚህ አለኝ፣ ማሚዬ በእርሶ ላይ የታወጀ አዋጅ ፈርሷል። ምን እንደሆነ አላቅም። ነገር ግን አጋሮ ላይ ያሉት እህል ውሃ ሲያበቃ ተአምራት በሚመስል መንገድ አዲስ አበባ ሲገቡ የራሶትን ኑሮ ከአጋሮ አንስቶ እግዚአብሔር አዲስ አበባ ላይ ሲያስቀጥል አያለው። በቅርብ ጊዜ ባላሰቡት መንገድ ከአጋሮ ወደ አዲስ አበባ ይገባሉ ብሎ ሐዋርያው ጸለየላቸው። ሲነግሩኝ እንደዚህ አሉኝ፣ የሚታይ ምንም ነገር በሌለበት እግዚአብሔር መኖሪያ ቤት አዘጋጅቶልኝ፣ ባጀት አዘጋጅቶልኝ፣ ልጆቼን ምክንያት አድርጎ እግዚአብሔር ከአጋሮ ወደ አዲስ አበባ ብቻ አላመጣኝም። አዲስ አበባ ላይ የራሴን ቤት ጭምር በሐዋርያው ጸሎት እግዚአብሔር ስለሰጠኝ ዛሬ በፊታችሁ ከአጋሮ ታሪኬ ተቀይሮ በአዲስ አበባ አለውና ልመሰክር በፊታችሁ ቆሜያለሁ። ሐዋርያው እንደተናገረው እንደዛው እንዳንደበቱ ቃል የስፍራ ለውጥ ሆኖልኛል ይላሉ እናቴ። ለጌታ ክብር ጭብጨባ ክብር ይሁንላቸው። ይህ ሰው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ገብቶ ነበር። ሲገባ ትልቅ የህይወት ጥያቄ case ይዞ ነው የገባው። ሲነግረኝ እንደዚህ አለኝ፣ ለ7 ወር ሙሉ ባለቤቴ አበደች አለኝ። የልጆቼ እናት ባለቤቴ አበደች። ሕክምና ሞከርን፣ አስሞከርን፣ መፍትሄ አጣን። ነገር ግን እያየዋት ባለቤቴ ስላበደች አይ እንደዚህማ ህይወቷ አይቀጥልም ስል ቀጥታ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ሐዋርያው ጋር ባለቤቴን ይዘናት መጣን አለኝ። ሙሉ ለሙሉ ለ7 ወር አብዳለች። አይምሮዋን አታቅም፣ ልጆቿን አታቅም፣ እኔ ባለቤቷን አታቅም። ተጨነቅን፣ በሕክምና አልቻልንም። ግን የሚችል እግዚአብሔር ከሐዋርያው ጋር እንዳለ ስለማውቅ ይዣት መጣው። ቀጥታ ሐዋርያው ጸለየ፣ እንደዚህ አለ፣ የእብደትን መንፈስ ከባለቤት ላይ መትቻለሁ፣ ፈጽሞ ባለቤት ተፈውሳለች ብሎ ሸኘኝ። የሚገርማችሁ ነገር ስላልተመቸኝ ነው ወደዚህ እስካሁን መጥቼ ያልመሰከርኩት። ሐዋርያው በጸለየበት ማግስት ለ7 ወር ሙሉ አብዳ የነበረች ባለቤቴ አይምሮዋን አወቀች፣ ተፈወሰች። ለጌታ ክብር በእግሮቻችሁ ቆማችሁ ጌታን አክብሩለት።
እልልታ ጭብጨባ ለጌታ። ክብር ክብር ክብር። እጆቻችሁን ከፍ አድርጉ እስኪ። ይታወቅ እንጂ እውነት እውነቱ ይነገርና አይነት አይነት ይዘመር በሉ ስማ በለው ከሞት የሚያድን መልካም ዜና ነው። ከፍ አድርጉና ይታወቅ እንጂ እውነት እውነቱ ይዘመርና በአይነት አይነት ይነገር በሉ ስማ በለው ከሞት የሚያድን መልካም እያጨበጨባችሁ ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው፣ ስማ በለው ከዚያ ከጨለማ፣ ስማ በለው ደርሶ የሚታደገው፣ ስማ በለው አዎ ስሚ በላት ለጨላለመባት፣ ስሚ በላት ኢየሱስ አለላት፣ ስሚ በላት ከዚያ ከጨለማ፣ ስሚ በላት ደርሶ ሚታን።
ኢየሱስ ጌታ ነው። ይህ ብቻ አይደለም። ልክ ባለቤቴን ይዣት በመጣሁበት ምዕራፍ ባለቤቴ ተፈውሳለች ብቻ ብሎ ሐዋርያው አላበቃም። አሁን በኪራይ ቤት ትኖራለህ አይደል አለኝ። አዎ አልኩት። ጊዜ ያልደከምክበትን ያልለፋህበትን የሰራዊት አምላክ እግዚአብሔር አዲስ አበባ ከተማ ላይ የራስህን መኖሪያ ቤት ይሰጥሃል። በሰላም ሂድ፣ በማገለግልበት መድረክ ይህን ሁለት ምስክርነት ይዘህ ትቆማለህ ብሎ ሸኘኝ። አሁን ከየት እንደሆነ በማላውቀው መንገድ መንግስት የራሴን ቤት ሰጥቶኝ ባለቤቴ ከእብደት ቀንበር ተፈውሳ ዛሬ በፊታችሁ ለምስጋና ቆሜያለሁ። ጌታን በጭብጨባ አክብሩልኝ ይላል። አክብሩለት።
ሃሌሉያ። አንድ ቁጭ በሉ እስኪ።
እሰይ። ከጎናችሁ ያለውን ሰው ነካ አድርጉትና እግዚአብሔር በስራ ላይ ነው።
ሃሌሉያ። ምጸልየው እኔ ነኝ። ተኔ ወሶላ ጦሳይ ነው እሷ ግዶን ጃለተና ሁለት እጅ ከፍ አድርግ ጸልዬ እሸኛለሁ።
ራቫኮስ።
እንዲህ ይሆናል።
አሜን።
የሚንቀዠቀዥ ጉዳይ ወደ እጅ ይገባል።
ይገባል።
የፈጠነ ጉዳይ ወደ እጅ ይገባል።
ይገባል።
እግዚአብሔር ያዘጋጀልህ።
አሜን።
እግዚአብሔር ያዘጋጀልህ።
አሜን።
እሱ ይበል እንጂ።
አሜን።
ይሄ ሰው እኮ ቤቱን ያገኘው እኮ ሲጸልይ ነው። እንኳን ደስ አለ። አሁን ተፈውሳለች።
ተፈውሳለች።
አሁን እንኳን ደስ አለ። ዘርጋው።
በአምላክ።
መጸለይ የኔ ፋንታ ነው። አሁን ደግሞ ቀጣይ ደግሞ መኪና ይሰጥ፣ ወንድ ልጅ ይሰጥ፣ ሀብታም ሁኑ።
አሜን። አሜን። አሜን።
አባ ጉጉ አቦንሳን የመጣው ለምስክርነት ነው። ሲነግረኝ እንደዚህ አለ። ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያንም አልመጣሁኝም፣ ስልክ አገልግሎት ላይም አልደወልኩኝም፣ guest house ም አልገባሁኝም። አቦንሳ ከፍተኛ ሆስፒታል ግን በልጄ ላይ መጥፎ አዋጅ አውጆ ነበር። ይህም መጥፎ አዋጅ ምንድን ነው? ልጄ ልትወልድ 9 ወር በደረሰች ሰዓት አንደኛ ኦፕራሲዮን ትደረጋለች። ለምን? ማህፀኗ ላይ ካንሰር ስላለ ሙሉ ለሙሉ መውለድ አትችልም ብለው ሐኪሞች ይህንን አዋጅ በነገሩኝ ማግስት በስጋት፣ በፍራቻ፣ በብዙ መረበሽ ተንቀጥቅጠን ባለንበት ምዕራፍ ያንን አዋጅ ቀን ሰምተን ማታ ሐዋርያው በራእይ መጣና እንደዚህ አለኝ፣ ፈጽሞ በልጅ ላይ የታወጀ የካንሰርና የኦፕራሲዮን አዋጅ አይሰራም፣ ልጅ በሰላም ትወልዳለች፣ የካንሰሩም አዋጅ ተገልብጧል ብሎኝ በራእይ ሄደ። የሚገርመው ነገር በሳምንቱ ልጄ ያለ ኦፕራሲዮን ስትወልድ ሐኪሞች check ሲያደርጉ አለ የተባለ ካንሰር የለም። ይህንን ማለፍ ስለማልችል መጥቻለሁ አለ። የዚህን ሰው ስሰማ በጣም ገርሞኛል። ባለፈው ሳምንት አባ እዚህ ጋር ሲጸልይለት ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። ልጁን እንደዚህ ተሸክሞ ነበር የመጣው። ሲነግረኝ እንደዚህ አለኝ፣ ሐኪም ቤት ዞር ያለው ሕክምና ሲሞከር፣ ነገር ግን ሐኪሞች ምንም አይነት በሽታ የለብህም ነበር ልጄ ላይ የሚሉት። ልጄ ከሳምንት በላይ ምግብ አልበላም፣ ውሃ አልጠጣም። እያየሁት ሊሞትብኝ ሆነ። ሆዱ ሙሉ ለሙሉ ተነፍቷል። ሐኪም ቤት ወስጄዋለሁ። ትንሽም ትልቅም ሐኪም ቤት ወስጄዋለሁ። ሐኪሞች ግን ሙሉ ለሙሉ ይመረምሩትና ምን ይላሉ? ምንም አይነት በሽታ የለበትም ይላሉ። ባለፈው ሳምንት ነው ወደዚህ ይዤው የመጣሁትኝ። ቀጥታ ሐዋርያው ከተቀመጥኩበት አስነሳኝና ፈጽሞ በልጅ ላይ የታወጀ የሞት አዋጅ ተገልብጧል። ከሐኪሞች የተሰወረ የመንፈስ አሰራር ከልጅ ላይ ተመቷል። ሂድ፣ ልጅ ተፈውሷል። ቀጣይ ሳምንት ለምስክርነት በማገለግልበት መድረክ ና ብሎ ሸኘው። እኔ ስለነበርኩ አስታውሳለሁ። ዛሬ ልጁ ሙሉ ለሙሉ ተፈውሶ ያበጠ ሆዱ ሙሉ ለሙሉ ተስተካክሎ ምግብ መብላት ጀምሮ ሰላሙ ተመልሶ ዛሬ አባት ስለ ልጁ ሊመሰክር በፊታችን ቆሟል። ለጌታ ክብር ጭብጨባ፣ እልልታ፣ ፉጨት። ከአዋቂዎች ከዶክተሮች የተሰወረውን የሚገልጥ እግዚአብሔር በዚያ አለ።
ሃሌሉያ። ሁለት እጃችሁ ከፍ አድርጉ። አንተ በህይወት ያለክ በልጅ ቀብር ቦታ አትቆምም።
አሜን።
እጅ ከፍ አድርግ። መጸለይ አዎ፣ እኔ ነው የምጸልየው። እጸልላችሁ ቆመህ ልጅን አትቀብርም።
አዎ። አሜን።
ቆመህ ልጅን አትቀብርም።
አሜን።
እጃችሁ ከፍ አድርጉልኝ። በጌታ በኢየሱስ ስም የልጆቻችሁ ደስታ እንጂ የነሱ ምርቃት እንጂ የነሱ ትዳር እንጂ የነሱ ደስታ እንጂ ዛሬ ጸለይኩ። ከዛሬ በኋላ የተኛ መጥፎ አዋጅ ይሻራል።
አሜን።
በጤነኛ ልጆች ይባርካችሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ።
ኢየሱስ አይልማ።
አሜን። የሚገርመው ነገር እቺ ሴት እንደዚህ አለችኝ። ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን የመጣሁትኝ ከአላርት ጠቅላላ ሆስፒታል አዋጅ በሰማሁበት ማግስት ነው። ወደ ውጭ ሀገር ለመሄድ ሙሉ process ጨርሼ የጤና ምርመራ ስሰጥ በሳምባዬ ላይ ካንሰር እንዳለ ነገሩኝ። ደረጃው ዝቅተኛ የሆነ ካንሰር በሳምባዬ ላይ እንዳለ ነገሩኝ። ቀጥታ ወደ ሐኪም ቤት በመሄድ ጊዜ አላባከንኩም። ቀጥ ብዬ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house መጣው። ሐዋርያው ቀጥታ እንዳየኝ ስሜን ጠራና የሰማሽው በሳምባሽ ላይ ያለ ካንሰር ሙሉ ለሙሉ ተነቅሏል፣ process ሽ አልቋል፣ በሰላም ሂጂ ብሎ ጸልዮ ሸኘኝ። የሚገርመው ነገር እዛው አላርት ሆስፒታል ሄጄ ስመረመር መጀመሪያ ሳምባሽ ላይ ጥቂት ካንሰር አለ ያሉ ሐኪሞች ወዴት ሄደሽ ነው፣ ሙሉ ለሙሉ ሳምባሽ ተፈውሷል ብለውኝ አሁን process ኤን ጨርሼ ኤ ሜካሪያን ያማንታ።
ጭብጨባ ለጌታ ከፍ አድርጉለትና።